ክሪፕቶ ከረንሲ ምንድን ነው? ቢትኮይን፣ ዶጅኮይን፣ ኢቴሪየም የምንላቸው ነገሮችስ ምንድን ናቸው? ክሪፕቶ ከረንሲ ራሱ እንዴት ነው የሚሰራው? እስቲ እነዚህን ሀሳቦች ቀለል አድርገን ለመነጋገር እንሞክር። ክሪፕቶ ከረንሲ የሚለው ቃል crypto ና currency የሚሉ ቃላትን በውስጡ የያዘ ሲሆን crypto የሚለው ቃል ክሪፕቶስ ከሚል የግሪክ ቃል የመጣ ሲሆን ትርጉሙም የተደበቀ ወይንም ሚስጥራዊ ማለት ሲሆን currency ማለት ደግሞ መገበያያ ማለት ነው። Crypto የሚለው ቃል ከ cryptography ሀሳብ ጋር የሚገናኝ ቃል ነው። Cryptography የምንለው ሁለት አካላት ሚስጥራዊ በሆነ መንገድ መረጃ መለዋወጥ የሚችሉበትን መንገድ የሚያጠና ሳይንስ ነው። ለምሳሌ እናንተን ቻው ለማለት ካሁን በኋላ 12 12 12 ነው የምላችሁ ብዬ ብነግራችሁና ሌላ ጊዜ መጥቼ 12 12 12 ነው ብላችሁ ቻው እያልኳችሁ እንደሆነ ይገባችኋል። ሌላ ይህንን ለማያውቅ ሰው ግን ሄጄ 12 12 12 ብለው አብዳህል እንዴ ምንድን ነው የምታወራው ነው የሚለኝ። ይህ ማለት ያ ሰው የማወራውን ቢሰማ ምን እንደሆነ ሳይገባው እናንተን ብቻ ቻው አልኩ ማለት ነው። ይህንን ሚስጥራዊ መረጃ መለዋወጫ መንገድ ከጥንት የሮም ወታደሮች እስካሁን ያሉት ዘመናዊ ወታደሮች ድረስ የ cryptography ን ሳይንስ እያሻሻሉት ተጠቅመውታል። አሁንም ይጠቀሙታል። በአንደኛውና በሁለተኛው ጦርነት ጊዜያትም cryptography መረጃ ለመለዋወጥ በስፋት ጥቅም ላይ ውሏል። በተለይ በሁለተኛው የዓለም ጦርነት የናዚ ጀርመኒ ጦር ኤኒግማ የሚባል የ cryptography መሳሪያ ሰርተው በጣም ሚስጥራዊ በሆነ መንገድ ይነጋገሩ ነበር። ሁለት ወታደሮች በሬዲዮ መረጃ ሲለዋወጡ መረጃ የሚቀባበሉት በኤኒግማ encrypt እያደረጉ ነው። ይህ ኤኒግማ የሚባል መሳሪያ እንዴት እንደሚሰራ ላሳያችሁ። ለምሳሌ እንዴት ናችሁ የሚለውን መልእክት ማስተላለፍ ከተፈለገ እንዴት ናችሁ የሚለውን መልእክት ወደዚህ ኤኒግማ ወደሚባለው ማሽን ስታስገቡት እንደዚህ gibberish የሆነ ወይንም ደግሞ ወደማይነበቡ ቃላት ይቀይረዋል። ነገር ግን ግራ የገባው ነው ማለት ግን መፈታት የማይችል ነው ማለት አይደለም። ማለትም ይህ ማሽን ያደረገው እን ወደ ሀ፣ ንን ወደ ነ፣ ሌሎቹንም እንዲህ እንዲህ እያደረገ ነው የቀየራቸው። ይህ ማለት እነዚህ gibberish ቃላት ከየት እንደመጡ ይታወቃል። መልሰን ወደ normal መቀየር እንችላለን። ይሄ ማለት ደግሞ እንዴት ናቸው የሚለውን ጽሁፍ ወደማይነበብ መልእክት ወይም ደግሞ encrypt አደረግነው ማለት ነው። ስለዚህ ወታደሮቹ በሬዲዮ ሲነጋገሩ እንዴት ናችሁ በማለት ፋንታ ሀ ነ ሸ ነ ሀ ሀ ዝ ሀ ምናምን የሚለውን ቃላቶች ያስተላልፋሉ። መልእክት የደረሳቸው ወታደሮች ደግሞ ሀ ነ ሸ ነ ሀ ሀ ዝ ሀ የሚለውን message እነሱ ጋር ወዳለው ኤኒግማ ማሽን ያስገቡና ማሽኑ መልሶ እንዴት ናችሁ የሚለውን ዋና መልእክት ይሰጣቸዋል። ይሄ ማለት decrypt አደረጉት ማለት ነው። ይሄ ማለት ደግሞ የሚነጋገሩበት ሬዲዮ ራሱ ቢጠለፍ ሬዲዮን የጠለፉት ሰዎች የሚሰሙት ሀ ነ ሸ ኘ ነ ሀ ምናምን የሚል ግራ የገባው gibberish የሆነ ነገር ነው። ስለዚህ የሚነጋገሩበት ሬዲዮ ቢጠለፍ ራሱ ሚስጥራቸው አይወጣም ማለት ነው። ግን እኮ በጠላት side ያሉት ይህንን ማሽን ካገኙት በቀላሉ ኮዱን ይፈቱታል ልትሉ ትችላላችሁ። ነገር ግን እን ወደ ሀ ንን ወደ ነ የመቀየር ሂደት የማሽኑ አንድ setting ነው። Setting ኡን ስትቀይሩ ደግሞ እን ወደ ሀ ንን ወደ ከ መቀየር ይቻላል። ሌላ setting ስትቀይሩ ወደ ሌላ ይቀይሯል። ሌላ ብትቀይሩ ወደ ሌላ ይቀይሯል። ስለዚህ ናዚዎች የማሽኑን setting በየቀኑ ስለሚቀይሩት ማሽኑ ቢገኝ ራሱ ካሉት ብዙ setting ኦች የትኛውን እንደተጠቀሙ ለማወቅ እጅግ በጣም ያስቸግራል። ይህንን በቀላል አገላለጽ ለመግለጽ ለምሳሌ አንድን ሳንቲም ወደ ላይ toss ብናደርግ head ወይንም tail መሆኑን የመገመት እድላችን አንድ ሁለተኛ ነው። በአንጻሩ የኤኒግማ ማሽንን setting configuration ዝም ብለን ብንገምት ትክክለኛውን setting የማግኘት እድላችን 158 quintillion፣ 962 quadrillion፣ 555 ትሪሊየን፣ 217 ቢሊየን፣ 826 ሚሊየን 360 ሺኛ ነው የሚሆነው። ይህ ማለት ማሽኑን ብናገኝ ራሱ ትክክለኛውን setting የመገመት እድላችን በጣም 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 ትንሽ ነው ማለት ነው። በዚህ secure የሆነ የ communication ስርዓታቸው ምክንያት የጀርመን ናዚ ወታደሮች አይነኬ ሆነው ነበር። ነገር ግን አንድ አለን ቱሪን የሚባል የ British mathematician ከፍተኛ computation power ያለው ኤኒግማን code crack ማድረግ የሚችል በድሮ ጓደኛው ስም የሰየመውን ክሪስቶፈር የሚባል ማሽን ሰርቶ ኤኒግማን crack ማድረግ ችሏል። Crack ያደረገበት መንገድ mathematical method ራሱን የቻለ በጣም ደስ የሚል system ስላለው በሌላ ቪዲዮ እንነጋገራለን። ለማንኛውም የኤኒግማ ማሽን crack መደረግ የናዚዎችን ሽንፈት ያፋጠነው ሲሆን የኤኒግማ crack መደረግ ጦርነቱን በ2 ዓመት እንዲያጥር በማድረግ በሚሊዮኖች የሚቆጠሩ ሰዎችን ሕይወት እንዳተረፈ ይነገራል። እንግዲህ የ cryptography ሳይንስ በዚህ መጠን በታሪክ ውስጥ ትልቅ ቦታ አለው። ስለ crypto የሚለው ቃል ይሄን ያህል ከተነጋገርን አሁን ደግሞ ስለ currency እንነጋገር። ቅድም እንደነገርኳችሁ currency ማለት መገበያያ እንደማለት ነው። በድሮ ዘመን ሰዎች ለምሳሌ ድንች ካላቸው ሌላ ሰው ደግሞ ቲማቲም ካለው ሲገበያዩ ድንች ያለው ሰው ቲማቲም ለማግኘት ድንቹን ይሰጥና ቲማቲሙን ይቀበላል። ወይም ደግሞ ብርቱካን ከፈለገ ድንቹን ይሰጥና ብርቱካን ይቀበላል። ግን ይሄ ማለት ባለ ቲማቲሙና ባለ ብርቱካኑ ተስማምተው ይገበያያሉ ማለት ግን አይደለም።
ይህ ማለት በሰዎች ፍላጎት ላይ ይመሰረታል እንጂ እነዚህ ነገሮች define የሆነ ቁርጥ ያለ ዋጋ የላቸውም ማለት ነው። ይህንን ችግር ለመፍታትና ለመገበያየት ሰዎች በቀላሉ የማይገኙ ማዕድኖችን እንደ ወርቅ፣ ብር እና ነሐስ ለግብይት መጠቀም ጀመሩ። በተለይ ደግሞ በኢትዮጵያ ለግብይት አሞሌ ጨውንም እንጠቀም ነበር። ነገር ግን ስልጣኔዎች እያደጉ ሲመጡና ታላላቅ ንግዶች እየተደረጉ ሲመጡ ሰዎች ለመገበያየት በጣም ብዙ መጠን ያለው ወርቅና ብር መያዝ ነበረባቸው። ይሄ ማለት ከቦታ ቦታ ለመጓጓዝ እንደ ፈረስ ጋሪ ያሉ መጓጓዣዎችን መጠቀም ነበረባቸው ማለት ነው። ከዚህ ከባድ transportation ባለፈ ከሀገር ሀገር ሲጓዙ በተለያዩ ዘራፊዎች ይዘረፉ ነበር። ሌላው ትልቅ ችግር የነበረው ለምሳሌ አንድ ወርቅ ይዛችሁ ከወርቅ በጣም ያነሰ ዋጋ ያለው ለምሳሌ ዶሮ መግዛት ቢፈልጉ በጣም ይቸገሩ ነበር። መቼም በገዙ ቁጥር ወርቁን አይቆራርጡትም። እነዚህና የመሳሰሉትን ችግሮች ለመፍታት ሳንቲሞች ተፈጠሩ። ሳንቲሞች የሚፈጠሩት እንደ ወርቅ፣ ብር፣ copper እና ዚንክ ከመሳሰሉ element ኦች ነው። በሳንቲሞቹ ውስጥ ያለው የብርና የወርቅ መጠን ከሳንቲሞቹ ዋጋ ጋር proportional ነው። ለምሳሌ 5 ሳንቲም በውስጡ ያለው silver ወይንም gold መጠን የ5 ሳንቲም ዋጋ አለው። 10 ሳንቲምም፣ 25 ሳንቲምም፣ 50 ሳንቲሞችም በውስጣቸው ያለው የማዕድን መጠን ከዋጋቸው ጋር proportional ነው። በኢትዮጵያም በኦስትሪያና ሃንጋሪዋ ንግስት ስም የተሰየመው የማሪያ ቴሬዛን ሳንቲም ለግብይት እንጠቀምበት ነበር። እንደውም ቴዲ አፍሮ በዘፈኑ ይህንን ሳንቲም ጠቀስ አድርጎት ነበር።
ከአንገትሽ ላይ አርጊኝ እንደ ማር ትሬዛ።
ነገር ግን ከጊዜያት በኋላ አጼ ሚኒሊክ እስከ መቼ በሌላ ሀገር ንግስት ሳንቲም እንገበያያለን ብለው ራሱን ሳንቲም የሚመስል በራሳቸው ምስል ዳግማዊ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ ብለው ሌላ ሳንቲም ወደ ኢትዮጵያ መጡ። ለማንኛውም እነዚህ ሳንቲሞች ከትናንሽ ግብይቶች ጋር የተያያዙ ችግሮችን ቢፈቱም አሁንም ከትላልቅ ግብይቶች ጋር የተያያዙ ችግሮችን ለመፍታት አልቻሉም። ለምሳሌ የ1 ሚሊዮን ብር ግብይት እንፈጽም ብንል ዞሮ ዞሮ ሳንቲሞቹን በፈረስ ወደ መሸከም መመለሳችን ነው። መሸከማችን ካልቀረ ደግሞ pure gold መሸከሙ የተሻለ ነው። ይሄ ደግሞ መጀመሪያውኑ ለመፍታት ያሰብነውን ችግር መልሶ ያመጣዋል። ይህንን ችግር ለመፍታት እንደ መፍትሄ የተወሰደው ወርቆቹን በፈረስ ይዞ በመሄድ ፋንታ ነጋዴዎች ወርቃቸውን በመንግስት ካዝና ያስቀምጣሉ። መንግስት ደግሞ እኔ ጋር ይህን ያክል ወርቅ አላቸው የሚል ሰርቲፊኬት ይሰጣቸዋል። ለምሳሌ 5 ኪሎ ወርቅ ካስቀምጣችሁ የ5 ኪሎ ወርቅ ሰርቲፊኬት ይሰጣችኋል። እናንተም ሄዳችሁ በሰርቲፊኬቱ የፈለጋችሁትን ግብይት ትፈጽማላችሁ። የፈለገ ሰርቲፊኬቶቹን ሰጥቶ ከመንግስት ወርቁን ይወስዳል። በጊዜ ሂደት እነዚህ ሰርቲፊኬቶች እየተቀየሩ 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 አሁን ወደምናውቃቸው የብር ኖቶች ተቀየሩ። እነዚህ ሰርቲፊኬቶች ወይንም አሁን እንደምንላቸው የብር ኖቶች ማንም እየተነሳ እንደፈለገ እንዳይሰራቸው እላያቸው ላይ ሚስጥራዊ ቁጥሮችና ምልክቶች ይደረጉበታል። Crypto ማለት ምን ማለት ነበር ያለው? ሚስጥራዊ። ለማንኛውም ይሄ መንገድ በትክክል እየሰራ ነበር። በጊዜ ሂደት ችግሮች የመጡት መንግስታት ወርቁ ሳይኖር ዝም ብለው ሰርቲፊኬት ወይንም የብር ኖቶችን ማተም ሲጀምሩ ነው። እንደ መጀመሪያው እንደ ህጉ ከሆነ መንግስት ሰርቲፊኬት ማዘጋጀት የሚችለው ወይንም ደግሞ ብር ማተም የሚችለው ሰው ወርቅ ሲያመጣ ነበር። ይሄ ማለት ብሩ የወርቁን value ይይዛል ማለት ነው። ነገር ግን መንግስታት ዝም ብለው ወርቁ ሳይኖር ሰርቲፊኬቱን መበተን ወይንም ደግሞ ገንዘብ ማተም ጀመሩ። አንድ ገንዘብ ለመገበያያነት እንዲውል ስድስት ነገሮችን ማሟላት አለበት። የመጀመሪያው durability ነው፣ መቆየት የሚችል መሆን አለበት። ሁለተኛው portability ነው፣ በቀላሉ የምናንቀሳቅሰው መሆን አለበት። ሶስተኛው divisibility ነው፣ ትንሽም ትልቅም ነገሮችን ለመግዛት የሚያስችለን መሆን አለበት። አራተኛው uniformity ነው፣ ሁሉም ሰው ጋር ያለው የብር አይነት ከሌላው ብር ጋር ዋጋው እኩል መሆን አለበት። አምስተኛው acceptability ነው። ይሄ ማለትም ተገበያዮቹ ብሩን ለመገበያነት ሊቀበሉት ይገባል። ስድስተኛው relatively scarcity ሊኖረው ይገባል። በቀላሉ የሚገኝ ነገር መሆን የለበትም። በልፋት የሚገኝ መሆን አለበት። ለምሳሌ ቅጠልን ብር እናድርግ ብንል ማንም ብር ለማግኘት አይሰራም። ምክንያቱም ሁሉም ቅጠል እየቀጠፈ ይሄዳል። ብር የሚባለው ነገር pointless ይሆናል ማለት ነው። ለዚህ ነው ብር relatively scarcity ሊኖረው ይገባል የምንለው። አሁን ላይ ያሉ የገንዘብ አይነቶች የመጀመሪያዎቹን አምስት መስፈርቶች የሚያሟሉ ቢሆኑም ስድስተኛውን ነጥብ ግን አያሟሉም። መንግስታት ገንዘብ ከወርቅ፣ ብርና ከመሳሰሉ ማዕድናት ጋር ያለውን ግንኙነት ቆርጠው ዝም ብለው ገንዘብ ማምረት ጀመሩ። ስለዚህ የምንገበያይበት ገንዘብ ቅድም እንዳየነው በወርቅ ላይ የተመሰረተ ሳይሆን በመንግስታት እምነት ላይ የተመሰረተ ነው። እንደውም አንዳንድ መንግስታት ገንዘብ በገፍ ከማምረታቸው የተነሳ ዜጎች ገንዘብ መቁጠር ሰልችቷቸው በገንዘብ ክብደት መገበያየት ሁሉ ጀምረው ነበር። ዜጎች ለፍተው ገንዘብ ሲያገኙ መንግስታት ዝም ብለው ያትሙታል። ችግሩ እሱ ብቻ አይደለም። ዜጎች ገንዘባቸውን የሚያስቀምጡት በባንክ ነው። Financial system ኡ ደግሞ centralized ስለሆነ በፈለጉበት ሰዓት መንግስታት የሰውን ገንዘብ መከልከል፣ መውሰድ፣ freeze ማድረግ ይችላሉ። ይህንን unfair የሆነ የተወሰኑ ሰዎች የሚዘውሩትን financial system ለመቀየር ብዙ ሰዎች ሲሞክሩ ቆይተው አልተሳካላቸውም። ነገር ግን እንደ አውሮፓውያን አቆጣጠር በ2008 ላይ አንድ ሳቶሺ ናካሞቶ የሚባል ሰው 9 page በያዘው ጽሁፉ ቢትኮይንን አስተዋወቀ።
ይህም የክሪፕቶ ከረንሲ ጅማሬ ሆነ። ይህን ናካሞቶ ያስተዋወቀው ክሪፕቶ ከረንሲ እንዴት ነው የሚሰራው የሚለውን explain ያደረግኩበትን ቪዲዮ comment ላይ እንደ part 2 stage አድርጌላችኋለሁ። እዛ ላይ ታገኙታላችሁ።